የሚካሄደው አካሄድ ተገቢ አይደለም። አሁንም ወደ ኋላም ወደፊትም ሕግ የራሱ መንገድ አለው፣ የራሱ አካሄድ አለው። በራሱ መንገድ አሁንም እየሄዱበት እንደሆነ ከሕግ አካላትም ሰምቻለሁ።
ቁልቢን በሚመለከት እኔም አንስቻለሁ። እናንተም ወደፊት ማየት ያለባችሁ ጉዳይ ነው።
በአደባባይ ለመላው ኦርቶዶክሳውያን ይህ የስም ስህተት ብላችሁ ልትገልጹ ይገባል። ይሄ ኃላፊነት አለባችሁ። የፋና ፓትርያርክ ታውቋል። የኛ ደግሞ ስራ አስኪያጅ ናቸው ብፁዕ አቡነ ሳዊሮስ። የፋና ፓትርያርክ ግን ብፁዕ ወቅዱስ አቡነ ሳዊሮስ ናቸው። የኛ ፓትርያርክ ግን ብፁዕ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ግን የኛ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጃችን ደግሞ ብፁዕ አቡነ ሳዊሮስ ናቸው። አደበላለቃችሁት አይደል? እዛና እዚህ።
የሴሎንዲስ ጥበብ እወድሻለሁ።
ሰላም ሰላም የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የዩቲዩብ ቻናል ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱኝ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉልኝ፣ ሀሳብ አስተያየታችሁን በ comment ላይ በጨዋነት ስለምገልጹልኝ እጅግ አድርጌ አመሰግናለሁ። ለዛሬ ያስኩላችሁ ቪዲዮዎች አሉ። እነሱን ከመጀመራችን በፊት like አድርገን እንጀምር። ወደ ቪዲዮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም በውጭም ዓለም ያላችሁ ሁላችሁም የመንፈስ ቅዱስ ልጆቼ እንኳን ለዋዜማ ለበዓለ መስቀሉ ለዋዜማ ዋዜማ አደረሳችሁ። ዛሬ በዚህ ለመምጣት የተገደድኩት ከሳምንት በፊት በሎዛ ሚዲያም ተገኝቼ interview መስጠቴ ይታወቃል። ነገር ግን በዛ interview ላይ እኔ መልእክቱን ያስተላለፍኩትን ለበጎ ዓላማ balance አርጌ ግራና ቀኝ ሁሉንም እንደሚመጥን አርጌ የተናገርኩትን ነገር ከነዛ ውስጥ ቅንጭብ ቅንጭብ እያደረጉ እያወጡ ያን መልእክት ለሌላ ፍላጎት እንደየስሜታቸው ስለለቀቁት እዛም ላይ interview ሙሉ interview ላይም አይታችሁት እንደሆነ ይሄን ሙሉውን እዩት ብዬ ግብዣዬን ሰጥቻለሁ። እየቆራረጣችሁ ግን ለተለያየ ዓላማ እንዳታውሉት የሚል ተናግሬያለሁ። ይህ ማለት ደግሞ ያልኩት ነገር አልቀረም። አሁን ለሚፈልጉት ዓላማ በተለይ ከፊት ለፊታችን የሚመጣው የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መስቀል የተገኘበት፣ መስቀልን የምናከብርበት፣ በዩኔስኮ የተመዘገበ ታላቁን በዓል የምናከብርበት፣ ይህ በዓል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ በዓሏ ነው። የአደባባይ በዓል ከተባሉት አንዱ ነው። ስለዚህ በዚህ በዓል ላይ ደግሞ ሆን ተብሎ በዓሉን ለማደብዘዝ በዚህ መግለጫና በዚህ ምክንያት በዓሉን ለማደብዘዝ የሚካሄደው አካሄድ ተገቢ አይደለም። አሁንም ወደ ኋላም ወደፊትም ሕግ የራሱ መንገድ አለው፣ የራሱ አካሄድ አለው። በራሱ መንገድ አሁንም እየሄዱበት እንደሆነ ከሕግ አካላትም ሰምቻለሁ። በሕግ መንገድ ሁሉን ጥያቄያችንን እንጠይቃለን። ከዚህ በፊት እንዲያደርጉልን እንደነበረ አሁንም እያደረጉ እንደሆነ አውቄያለሁ። በዚህ መሰረት ማንኛውንም ጥያቄ ካላችሁ በአካልም በስልክም ደውሎ መጠየቅ ይቻላል። ከዛ ውጪ ግን በተለይ የእመቤታችንን ስዕል ይዘን ያለታ በመስቀል አደባባይ ከሚል ከዚህ ጋር አገናኝቶ አንድ ላይ ለማድረግ የሚሞከረው ነገር ሁሉ ህገወጥነት ነው። በዛ ቀን የምንሄደው መስቀል በዓል ለማክበር ነው። የመስቀል በዓል ደግሞ የምናከብረው በዛ ቦታ ላይ እንደሚታወቀው የቃለ እግዚአብሔሮች ይደርሳሉ፣ መዝሙሮች ይደርሳሉ። በስተመጨረሻ ደመራ በሚለኮስበት ሰዓት ግን ሁሉም ጧፍ ተሰጥቶት በጧፉ የመስቀሉን ብርሃን ደመራው ለመለኮሱ የሚያበስር ጧፎች ለእያንዳንዱ። ከዛ ውጪ ግን ምንም አይነት ነገር ቲሸርት፣ ምንም አይነት ነገር ምልክት የሚያሳይ ነገር ይዘን እዛ ቦታ ላይ እንዳንገኝ። በተለይ የእመቤታችን ስዕል እዛ ይዘን ወጣን ማለት ራሳችን የእመቤታችንን ክብር እንደማሳጣት ነው የሚቆጠረው። ስለዚህ ስዕሉንም እኛ አክብረን በደንብ አድርገን ለእመቤታችን ያለን ክብር፣ ለእመቤታችን ያለን አመለካከት ትላንትና በተናገርኩት ልክ ነው። እመቤታችን ድንግል ማርያም ለኛ ማንነታችን፣ ውበታችን፣ ክብራችን፣ አለኝታችን ናት። ስለዚህ በእመቤታችን ምንጊዜም ቢሆን አንደራደርም። ነገር ግን ከማይመለከተው ከበዓለ መስቀል ላይ በዛ ቦታ ላይ ስዕል ይዘን እንገኝም ብሎ የሚቀሰቀሱ ቅስቀሳዎች ተገቢ ባለመሆናቸው የራሳችንን በዓል የሚያደበዝዝም በመሆኑ ሁሉም ወጣቱ ተናቦ ከዚህ በፊት እንደነበረ ሁሉ በዓላችንን በሰላም፣ በፍቅር፣ በጤንነት እንድናከብር ጥሪዬን አስተላልፋለሁ።
ያው እንግዲህ እንደተከታተልነው አባታችን ከዚህ በፊት የሰጡት ስለ እመቤታችን ስዕል መቀደድ የሰጡት መልእክት አለ። ነገር ግን አሁን የሰጡት መልእክት እኔ እንደሚመስለኝ ከሆነ የፍራቻ መልእክት ነው እና የሚመስለኝ የእመቤታችን ስዕል ይዘን ብንወጣ ምንድነው ችግሩ? ለምንድን ነው የምንፈራው? ከዚህ በፊት በተናገሩት ቪዲዮ እጅግ በጣም ደስ ብሎን ድምፅ የሚሆኑን አባት አገኘን ብለን እጅግ በጣም ተደስተን ነበረ እና እንደኔ እንደኔ ይህ ቪዲዮ ለእኔ የፍራቻ ቪዲዮ ነው። እጅግ በጣም ይቅርታ እጠይቃለሁ። እኔ የተሰማኝን ነው። በጣም የፍራቻና ምን ችግር አለው የእናታችን የእመቤታችን የቅድስት ድንግል ማርያምን ስዕል ይዘን ብንወጣ ምንም ችግር የለውም። ምንም የጦርነት የሚያስነሳ ነገር የለም። የእምነታችን አንድ አካል ናትና የእናታችንን ስዕል ይዘን ብንወጣ ምንም የሚያጸይፍ ወይም ደግሞ ለጦርነት የሚጋብዝ ነገር የለውም እና እንደ ፍራቻ አድርጌ ነው የማየው። አባ ህንፃንን ወይ ሰው አስፈራርቷቸዋል ወይ ሌላ ነገር ሆነዋልና ከዚህ በፊት እንደዚህ ብለው ተናግረው ነበረ። ወኔ ያለው ንግግር፣ ትክክለኛ የሆነ ንግግር ተናግረው ነበረ እና ዛሬ ምነካቸው ለማለት እፈልጋለሁኝ። ይህንን ቪዲዮ አይተን እንመለስ።
እኛ ዕጣን አጥነን አክብረን ሰላም ለኪ እያልን የምንሰግድበትን ስዕሎች ወደ መቅደድ ደረጃ ለምን እኔን አይቀዱኝም? ከዚህ ይልቅ ለምን እኔን አያርዱኝም? ለምን እኔን አያጠፉኝም? ይሄ የእሷን ጉዳይ እኔ በጣም በጣም በጣም
እኔ አባታችን ከራስ ፀጉሬ እስከ እግር ጥፍሬ የሚነዘረኝ አጠገቤ ብትሆን ግን አብረን መቃብር እንወርድ ነበር።
እነ ትዝታው ተነስተው ጳጉሜን ካልፈቃችሁልን አሉ። የማይፋቀውን የማይነካውን ከሰናል።
የህግ ክፍሉ እንኳን
ክስ በህግ ክፍሉ በኩል ክስ አቅርበን በፌዴራል ፖሊስ ወንጀል ምርመራ አስገብተን ጠብቀናል። እንደውም ከለላ ነው የተደረገላቸው።
እውነት
ታጅበው አይደለም የወጡት። እኔን ሳጠፋ የሚቀጣኝ ህግ ስበደል ሊቆምልኝ ይገባል። የእሷ ስዕል ከምቀደድ እኔ በሞት ይሻለኛል። እኔ ከንቱ ነኝ። ምን አረገች ድንግል ማርያም?
ግዕዝ ሞቷል።
ግዕዝ መቼም አይሞትም፣ እንደውም ያብባል። ግዕዝ ከኢትዮጵያ አልፎ የዓለም ቋንቋ ይሆናል ገና። አውቃለሁ 666 እየነገሰ በከተማችን እኮ ዛሬ ትልልቅ ቤት ተከፍተው ሰዎች ለ666 እንዲሰግዱ ፍቃድ ተሰጥቷቸው እየሰሩ ነው። እንናገር ከተባለ ከተማ ላይ መንቀሳቀስ አልቻልንም። እንዴ ያንተ ቤት የወይዘሮ የኬሌ ቤት መስበኪያ ነው እንዴ? ባስ ቦታ ላይ ሰው እኮ መሳፈር አልቻለም። ሰው ከትራንስፖርት ከቤቱ ወጥቶ ወደ ስራ ለመሄድ፣ ከስራ ወጥቶ ወደ ቤቱ ለመሄድ አልቻለም። ዘመን አመጣሾች ወንጌል ይዘው ኢየሱስን ካልተቀበልክ አንቆ የሚይዙበት።
ያው እንግዲህ እንደተከታተልነው ነው። ከቀናት በፊት፣ ከሳምንት በፊት ይህንን ንግግር ተናግረው ነበረ። እኛም ደግሞ አንድ አባት ከጎናችን ቆሙልን፣ ድምፅ ሆኑልን ብለን እጅግ በጣም ደስ ብሎን ነበረ። ነገር ግን እኔ በራሴ የእመቤታችንን ስዕል መያዝ፣ በአደባባይ ስዕሏን ማሳየት በመስቀል በዓል፣ መስቀል በዓል የራሳችን በዓል ነው እና በመስቀል በዓል ላይ በደመራው ጊዜ ይዞ መውጣት ምንም ጥፋቱ አይታየኝም እና ለምን እንደፈሩ፣ ለምን ደግሞ መልሰው እንደዚህ አይነት መግለጫ እንደሰጡ፣ ማን እንዳስፈራራቸው አይታወቅምና አቡነ ሳዊሮስ ደግሞ የተናገሩት ንግግር አለ፣ ስለ መስቀል መግለጫ የሰጡት አለና እሱን አይተን እንመለስ።
ይህን በበጎ የማይመለከቱ አካላት በዚሁ አጋጣሚ ተጠቅመው የቤተ ክርስቲያንን ስም ለማጉደፍና ገጽታዋን ለማበላሸት ሊንቀሳቀሱ ይችላሉ። ስለዚህ የቅድስት ቤተ ክርስቲያን ልጆች ሁኔታውን በንቃት በመከታተል የተለየ ነገር ሲያጋጥምም ለጸጥታ አካላትና በቅርብ ለሚገኙ የበዓሉ አስተባባሪዎች እንድታሳውቁ እናሳስባለን። ሰንደቅ ዓላማን በተመለከተ የኢትዮጵያ ብሔራዊ ሰንደቅ ዓላማና በሕገ ቤተ ክርስቲያን አንቀጽ 4 በተደነገገው መሰረት የቤተ ክርስቲያናችን አርማ ብቻ የተፈቀዱ ናቸው። ከዚህ ውጪ ምንም አይነት ምልክት ያላቸው አርማዎችና ምልክቶች እንዲሁም በሃይማኖት ሽፋን የሚደረጉ ማናቸውም ውዝግብ ምክንያት የሚሆኑ እንቅስቃሴዎች ከሕገ ቤተ ክርስቲያን ውጪ የሆኑና ቤተ ክርስቲያናችንን የማይወክሉ መሆናቸውን ሊታወቅ ይገባል።
ያው እንግዲህ እንደተከታተልነው ነው። አቡነ ሳዊሮስ የመስቀል በዓልን ስታከብሩ አረንጓዴ፣ ቢጫ፣ ቀይ ባንዲራ እንዳትይዙ ብሏልና አረንጓዴ፣ ቢጫ፣ ቀይ ባንዲራ የኢትዮጵያ ባንዲራ አይደለም ወይ?
ደግሞም የአቡነ ሳዊሮስ የሰጡት መግለጫ ላይ ፋና ቴሌቪዥን ያወጣው አለና እሱን አይተን እንመለስ።
በአደባባይ ለመላው ኦርቶዶክሳውያን ይህ የስም ስህተት ብላችሁ ልትገልጹ ይገባል። ይሄ ኃላፊነት አለባችሁ። የፋና ፓትርያርክ ታውቋል። የኛ ደግሞ ስራ አስኪያጅ ናቸው ብፁዕ አቡነ ሳዊሮስ። የፋና ፓትርያርክ ግን ብፁዕ ወቅዱስ አቡነ ሳዊሮስ ናቸው። የኛ ፓትርያርክ ግን ብፁዕ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ግን የኛ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጃችን ደግሞ ብፁዕ አቡነ ሳዊሮስ ናቸው። አደበላለቃችሁት አይደል? እዛና እዚህ እዛና እዚህ የእሳቸውን ማዕረግ አምጥታችሁ እዚህ ነገሩ እንዲሁ ዝም ብሎ እንደማይመስለኝ ልንገራችሁ። ልጅ ሃይማኖት ውስጥ ችግር የለውም የሚባል ልምምድ የለም። እኔ አባቶችን አለማክበር ችግር የለውም የሚባል ልምምድ አይደለም፣ አደጋ ነው። መዳፈር አልችልም። ዳጠስንና ስህተት የሆኑ ነገሮችን መናገር ስህተት ማሳወቅን። ምክንያቱም በአካል ሁሉ ጊዜ አናገኛቸው፣ እነሱም እኛን ሊያገኙን አይገባም። እንደዚህ ቀን በቀን የተከበሩ ናቸው፣ እግዚአብሔር የመረጣቸው ናቸው። ስለዚህ አክብረናቸው ልንቀመጥ የሚገባው ብፁዕ ቅዱስ አቡነ ማትያስን የክብራቸውን ማዕረግ ይዘን እናንተ ደግሞ በቀጠለ እጨጌ ወዘመንበረ ምናምን ልትሉ ነው። ደግሞ ፋናዎች ዝም ካልናችሁ በሚቀጥለው ዛሬ ያለማመዳችሁት ልምምድ ነገ የት ይሄዳል ማለት ነው። ፓትርያርክ ልትቀይሩልን ለእናንተ በፋና እረፉ። ትክክል አይደላችሁ። አካሄዳችሁ ትክክል አይደለም። ይሄ የብፁዕ አቡነ ሳዊሮስም ስራ አይደለም፣ የብፁዕ አቡነ ማትያስም ወቅዱስ አቡነ ማትያስም አይደለም። ጉዳዩ ከሚዲያው ጋር የተያያዘ ነው። ነገር ግን ዓለም ከምትፈልገው ፖለቲካ ጋር የሚሄድ ስለሆነ እባካችሁ እረፉልን። እጃችሁን ከቤተ ክርስቲያን ላይ አንሱ።
ያው እንግዲህ እንደተከታተልነው ነው። አቡነ ሳዊሮስ የፋና ቴሌቪዥን ብፁዕ ወቅዱስ ተብለዋልና ብፁዕ ወቅዱስ መባል ያለባቸው አቡነ ማትያስ ሆነው ሳሉ ብፁዕ ወቅዱስ አቡነ ሳዊሮስ ተብሏልና እጅግ በጣም የሚያሳፍር ነው። በቁማቸው እያሉ አባታችን በቁም እስካሉ ድረስ ብፁዕነታቸው እሳቸው ናቸው እና የሚወክላቸው ሌላ ብፁዕ አቡነ ሳዊሮስ ምናምን የሚባል ነገር የለምና ይሄ ዝም ተብሎ የተደረገ ድርጊት ሳይሆን ሆን ተብሎ፣ እኔ የሚመስለኝ ሆን ተብሎ የማለማመጃ እና ቀስ ደግሞ ተብሎ አባታችንን እንዲወርዱ ወይም ደግሞ ሌላ ነገር እንዲሆኑ እጅግ በጣም የሚያሳዝን ነው። ብፁዕ ወቅዱስ ሊባሉ የሚችሉት አቡነ ማትያስ ናቸውና በሕይወት እስካሉ ድረስ የኛ ብፁዕ ወቅዱስ አቡነ ማትያስ ናቸው። መንግስት ስለ ደመራ በዓልና ስለ አንዳንድ ስለኛ ቤተክርስቲያን ጉዳዮች የተናገረው ንግግር አለ። እሱን ደግሞ አይተን እንመለስ።
በክርስትና ውስጥ በጣም የሚያጓጉ እንደዚህ የምንማራቸው ጉዳዮች አሉ። ተማር። አንተ ግን የፈለግከውን ሁን። አሁን ለምሳሌ ጥምቀት የኦርቶዶክስ ወጣቶች በተለየ መንገድ ከተማ ያጸዳሉ፣ ከተማ ያጸዳሉ፣ ያሰማምራሉ። ታውቃላችሁ። ግን ጥምቀት ለኦርቶዶክስ የእምነት exercise ቀን ሆኖ እስላሞችም ሌሎቻችንም ግን በጋራ የምናከብረው በዓል ቢሆን ልክ እንደ ድሮ ድሮ እንደምናደርገው ማለት ነው። ድሮ መግሪብ ሰግደን ዳመራ እናቃጥል ነበር እኛ ሀገር ባይዘው። ልክ እንደሱ ቢሆን ጥምቀት ብቻ ስንትና ስንት ቱሪስት ሊያመጣ ይችላል።
ቁልቢን በሚመለከት እኔም አንስቻለሁ፣ እናንተም ወደፊት ማየት ያለባችሁ ጉዳይ ነው። በአንድ በኩል ቁልቢ በርከት ያለ ገንዘብ ከተሰበሰበ ቁልቢ ብቻ እንዲቆይ ማድረግ፣ ሀብታም ቁልቢ ብዙ ድሃ church ቢኖር ለእናንተ ወንጌል ስርጭት አይመችም። እኔ እንደሰማሁት ይቅርታ ይደረግልኝና አንዳንድ ቤተክርስቲያን ከገንዘብ እጥረት ምክንያት ቅዳሴ ሁሉም አይደረግበታል አሁን። እና ቁልቢ ገንዘብ ካለ፣ አዲስ አበባ ገንዘብ ካለ፣ ባህር ዳር ገንዘብ ካለ ለነዚህ ቤተክርስቲያኖች ሄዶ ስራቸው እንዲሰሩ ማድረግ ግዴታችሁ ይመስለኛል። Fairness የለውም የሚለውን ግን አሰራር ማበጀት፣ ከሁሉም እንዴት ይሰበሰባል፣ በምን ስርዓት ይከፋፍላል የሚለውን ልክ እንደኛ አሁን መንግስትም እኮ ከሁሉ ክልል እኩል አይሰበስብም። ከሰበሰበ በኋላ ፌዴሬሽን ወስዶ ቀመር ሰርቶ በፓርላማ አጽድቆ መልሶ ደግሞ ለክልሎች ይመድባል። ያን አሰራር ካሁኑ ትምህርት ወስዳችሁ አሰራር ማበጀት ይቻላል። እንዴት ይሰበሰባል፣ እንዴት ይቀመራል፣ እንዴት ይሰራጫል። ዋናው ግን የመንግስታት ስራ ብዙ ሀብት ካለበት ቦታ ሀብት ወደሌለበት redirect ማድረግ ነው። ለምሳሌ ከሀብታሞች ቦታ እንሰበስብና ሀብታም ባልሆኑ አካባቢዎች መንገድ እንሰራለን። እነዛ አካባቢዎች መንገድ ራሳችሁ ስሩ ቢባሉ አይችሉም መስራት።
ቤተክርስቲያኑ እንዲህ ይመስለኛል ሳስበው።
ያው እንግዲህ ጠቅላይ ሚኒስተሩ እንደተናገሩት ከሆነ እኔ በጣም በጣም የሚያስማማኝ ነው። አባቶች ሊናገሩት፣ አባቶች ሊሉት የሚገባውን፣ የኛ አባቶች ሊሉት የሚገባውን ንግግር ነው እና የተናገሩት። በመስቀል በዓል ላይ ሁላችንም ተረባርበን፣ ሁላችንም አንድ ሆነን፣ ሙስሊሙም ክርስቲያኑም ሁሉም አንድነት ወጥቶ እንደ ድሮ ሰላማችን ተመልሶ ብናከብረው እጅግ በጣም ደስ የሚል ጉዳይ ነው። ነገር ግን አባቶችም ለምን ዝምታቸው እንደዚህ እንደሆነም፣ በመስቀል በዓል ላይ ባንዲራ አይያዝ፣ ጭራሽ ደግሞ በመስቀል በዓል ላይ በድሮን ይጠበቃል የሚባል ነገር አለና እሱን ደግሞ እናየዋለን። ነገር ግን አባቶች በየገዳሙ ትልልቅ ገዳሞች አሉ። እንደ ቁልቢ ገብርኤል፣ እንደ ገብርኤል ቤተክርስቲያን ሐዋሳ ቅዱስ ገብርኤል ገዳም አለና እነዚህ ትልልቅ ቦታዎች ትልልቅ የዓመታዊ በዓል ሲከበር የሚሰበሰብ ገንዘብ አለና ያንን ገንዘብ እንዲከፋፈል ነው። በየገጠሩ የሚዘጉ ቤተክርስቲያኖች አሉ። ቄሶች በስነ ስርዓት ልጆቻቸውን ማስተማር፣ ልጆቻቸውን ማሳደግ የማይችል ደሞዝ እየተከፈላቸው፣ ነገር ግን እንደዚህ ትልልቅ ቦታ ላይ ያሉ አባቶች በጣም በትልልቅ ዋጋ የሚገመቱ መኪናዎችን፣ በትልልቅ ገንዘብ የሚገዙ ልብሶችን እየለበሱ ክፍያቸውን ከቄሶች ከፍ ያለ ክፍያ ነው እና ያንን ነገር ደግሞ እኩል ቢሆን እጅግ በጣም ደስ ይላል። መንግስት የተናገረው ንግግር እጅግ በጣም ደስ የሚል ንግግር ነው። አባቶች ደግሞ ይህንን ንግግር እንድታስቡበትና ተግባራዊ እንድታደርጉ፣ የተዘጉ ቤተክርስቲያናትን እንድትከፍቱ፣ በከተማ ያለ ቤተክርስቲያን ክፍያው ከፍ ያለ፣ የሚሰበሰበው ገንዘብ ከፍ ያለውን ወደ ገጠር ቤተክርስቲያናትም ቢበተን፣ ለአባቶች ለቄሶች በጣም ዝቅተኛ ኑሮ ለሚኖሩትም እኩል ፍትሃዊ ክፍፍል ቢደረግ እጅግ በጣም ደስ ይላል። ዘንድሮ መስቀል በዓል በድሮን ይጠበቃል የሚባል ነገር አለና እሱን ደግሞ አይተን እንመለስ።
ሌላው የአሁኑን የመስቀል በዓል ከሌላው ጊዜ ለየት የሚያደርገው በድሮኖች መጠበቁ ነው። በዓለማችን ላይ ለጸጥታ ጉዳይ ድሮኖችን የሚያሰማሩ ሀገራት ከቀን ወደ ቀን በእጅጉ እየተበራከቱ የመጡ ሲሆን ከነዛም መካከል ሀገራችን ኢትዮጵያ በቅርቡ ድሮንን ከሚጠቀሙ ሀገራት ተርታ ተሰልፋለች። ታዲያ ይህንንም ተከትሎ በመስቀል በዓል ላይ በርከት ያለ ቁጥር ያላቸው ድሮኖች በአዲስ አበባ ሰማይ ስር ለማሰማራት መታቀዱን የአዲስ አበባ ፖሊስ ኮሚሽነር ተናግሯል። በዚህ ጉዳይ መንግስት ከሌላው ጊዜ በተለየ ድሮኖችን ማሰማራት ያስፈለገው ለምንድን ነው? እኛስ የተዋሕዶ እምነት ተከታዮች በምን መልክ ራሳችንን እናዘጋጅ ስለሚለው መረጃዎችን አጋራ። እጅግ በጣም በደመቀ ሁኔታ ይከበራል። በዚህም አባቶች ነጭ ለብሳ፣ በሌላ በኩል ደግሞ የአዲስ አበባ ፖሊስ ኮሚሽነር በመስቀል በዓል ድሮኖችን አሰማራለሁ ብሎ መናገሩ ይታወቃል። እንደሚታወቀው በርካታ የዓለማችን ሀገራት ለጸጥታ ጉዳይ ድሮኖችን አብዝተው ይጠቀማሉ። ከነዛም መካከል ሀገራችን ከነዚህ ሀገራት መካከል ተርታም ለመሰለፍ በቅታለች። ታዲያ ብዙዎቻችሁ እንደምታውቁት ኦርቶዶክስን መኮርኮሙ የእምነቱ ተከታዩን አባቶችን ወንድሞችን ማሳደዱ ተጠናክሮ ቀጥሏል። በዝቋላ፣ በአርሲ ዶዶላ፣ በሻሸመኔ ብሎም አሁን ከሰሞኑ ጋዜጠኛ ነጋሽ በዳዳ እንዲሁም ወንድማችን ባሮክ ሌሎችንም መጥቀስና ማንሳት ይቻላል። ብዙ ግፍ በኦርቶዶክሲያኑ ላይ ይፈጽማል። ታዲያ በርካታ የዓለም ሀገራት ስለ ኢትዮጵያን የመስቀል በዓል ከአሁኗ ሰዓት ጀምሮ እየዘገቡ ሲሆን ብዙ ቱሪስቶችም ከተለያዩ የዓለማችን ሀገራት በዓሉን ለማክበር ወደ ኢትዮጵያ መትመም ጀምሯል። ውድ ኦርቶዶክሲያን፣ የምናደርገውን እንቅስቃሴ ሁሉ በብልሃት፣ በትህትና እንዲሁም በሆደ ሰፊነት ይሁን። ያለበለዚያ ግን ጠላት ሊበትነን የመስቀል በዓላችንንም ሊያደበዝብን ስለሚችል ሁላችሁም በዓሉን በሆደ ሰፊነት እንዲሁም በትዕግስት እንድታሳልፉ ስል እማጸናችኋለሁ።
ያው እንግዲህ በድሮን ይጠበቃል ተብሏል እና ሁላችሁም ለማንኛውም ሁላችሁም በመስቀል በዓልም ሆነ በጥምቀት በዓል ደስ የሚል ነገር ኦርቶዶክስ ላይ አይታይምና ወጣቶች ተጠንቀቁ ልላችሁ እወዳለሁ። ራሳችሁን ጠብቁ። ለዛሬ አዘጋጅቼ ያቀረብኩላችሁ ቪዲዮዎች እነዚህን ይመስላሉ። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። ሀሳብ አስተያየታችሁን በጨዋነት comment ላይ እንድታስቀምጡልኝ፣ ለሌሎች ሰዎች እንዲዳረስ ቪዲዮን share እንድታደርጉልኝም በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
የሲሎንዲስ ጥበብ እወድሻለሁ፣